ወያኔ ከዳር እስከ ዳር የኢትዮጵያ ሕዝብ ጠላት ነው። የኢትዮጵያ ሕዝብ ከዳር እስከ ዳር መነቃነቁ፣ በወያኔ ላይ መነሳቱ ትክክል ነው። ግፍ ደርሶበታል፣ በደል ደርሶበታል፣ በደል ተፈጽሞበታል፣ ተዘርፏል ህዝቡ።
ጁንታው ኢትዮጵያ ውስጥ የሰራው ስራ ቆሻሻ ስራ ነው። ያንን ደግሞ እንደ አንድ ኢትዮጵያዊ ዜጋ ሁላችንም በነቂስ እያወገዝን ነው።
የህወሓት ወይም TPLF የሚባለው ቡድን ጁንታ ያንሰዋል። መዥገር ቢባል ጥሩ ነው። የማይላቀቅ መዥገር ግን ይሄ መዥገር አይላቀቅም ብለን አንተውም። እንደሚላቀቅ ደግሞ የመዥገር መድኃኒት አለው። የመዥገር መድኃኒቱ ምንድን ነው? የኢትዮጵያ አንድነት ነው።
ህብረተሰቡ ለሰላሙ ዘብ መቆም አለበት። ህብረተሰቡ አካባቢውን መጠበቅ አለበት። በእኛም አካባቢ ጸጉረ ለውጥ የሆኑ፣ ተልኮ ሌላ ስውር ተልኮ ያላቸው ሰዎች በሚያደርጉት እንቅስቃሴ ክትትል አድርገን መጠበቅ አለብን።
ሰራዊታችን በየዱሩ እየተጋደለ፣ እየሞተ፣ ደሙን እያፈሰሰ እስካለ ድረስ እኛ ደግሞ አካባቢያችንን መጠበቅ ኃላፊነት አለብን።
የአካባቢውን ሰላም ለመጠበቅ የግድ የጥበቃ ክፍሎችን፣ ፖሊስ ኃይልን ወይም ልዩ ኃይልን ወይም መንግስትን መጠበቅ የለብንም። ስለዚህ አካባቢያችንን ጠንክረን መጠበቅ አለብን። የምናገኘውን information ትክክለኛነት አረጋግጠን ተከታትለን ለሚመለከተው ክፍል መጠቆም አለብን።
የመከላከያ ሰራዊታችን በተወሰኑ ቦታዎች ላይ እኛን ጥበቃ ለማድረግ፣ ጁንታው ወደኛ ዘልቆ እንዳይገባ ነገሮችን ለማስተካከል ጥረት እያደረገ ነው። ስለዚህ ያንን ጥረቱን ደግሞ እኛ ልናግዘው ይገባል። እንደ ከተማ ነዋሪ ከተማችንን መጠበቅ አለብን።
ኢኮኖሚውን ለማናጋት የሚደረጉ ጥረቶች አሉ። አሻጥር የሚሰሩ እንደ ነጋዴዎችም በዚህ አጋጣሚ ህዝቡን ለማማረር፣ ከመንግስት ለመለየት የሚደረጉ ጥረቶች አሉና ዋጋ እየጨመሩ ህዝቡን የሚያማርሩት፣ ህዝቡ በመንግስትና በህዝብ ላይ እንዲነሳ፣ በመንግስት ላይ እንዲነሳ ጥረት የሚያደርጉት ስግብግብ ነጋዴዎች ከዛ ከጁንታ ተለይተው የሚታዩ አይደሉም።
ስግብግብ ነጋዴዎች እችኛውን ውጥረት ተጠቅመው በዚህ ጊዜ በዚህ ሰዓት እንደዛ አይነት ነገር ኢትዮጵያዊነትንም አይገልጽም፣ ራስ ወዳድነትን ስለሚገልጽ ከመንግስት ጎን ሆነን እነዚህ ስግብግብ ነጋዴዎችን አሳልፈን መስጠት እንዳለብን እንደ አንድ ኢትዮጵያዊ እናገራለሁ።
የግድ ጁንታውን ለመዋጋት መዋጮ መስጠት ብቻ አይደለም። ማዋጣት ወይም ድጋፍ ማለት ድሃው ማህበረሰብ የሚበላውን በርካሽ ነገር አቅርብለት። ያን ጊዜ ነው ጁንታውን የታገልከው፣ ያኔ ነው ጁንታውን የወጋኸው ማለት ነው።
እኛ የትግራይ ህዝብ ጠላቶች ጠላትነት የለብንም። እኛ ከህዝቡ ጋር ጉዳይ የለንም። ጉዳዩ ግን የህዝቡን ወክላለሁ የሚለው ወንበዴ እና ጁንታ ድርጅት ህዝቡን አይወክልም ነው። ከህዝቡ ጋር ለህዝቡ ሰው ለተባለው ፍጥረት ለሆነ ሁሉ ጠላት ነው። በቃ።
የትግራይም ህዝብም ማወቅ ያለበት እንደ አንድ ኢትዮጵያዊ ነው። ጁንታው ነው የከፋፈለን። እነዛ ለዛ አሳልፎ መስጠት ያለበት የትግራይ ህዝብ ነው ጁንታውን።